Almost 9 ወይ 10 ዓመት አካባቢ።
እና ለአንተ ብላ ነው ይሄን ያገባችው?
አሁን እንደዚህ ነው የምትለኝ። በወቅቱ ግን ገንዘብ ስላልነበረኝ ድሃ ስለሆንኩኝ ሀብቱን ብላ እንደሄደች ነው የነገረች።
እና ዲታ የሆንሽው በእሷ አለ ነው?
ምናልባት አዎ።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ እና ላይ ድራማ ክፍል 36 ነገሩ እንደዚህ ነው እንግዲህ ሞገስና ዳጣ ተደብቀው ነበረ። ከተደበቁበት ቦታ ፈርጥጠው ወጥተዋል። ዳጣ ስትሮጥ ነበረ ደረጃ ላይ። ሰውየው እንግዲህ እየሮጠ ዳጣን ሊይዛት ስል እንግዲህ የበፊቷ የሞገስ እጮኛ ሞገስንም ከሞት አትርፋለች። የእሷ ባል ዳጣ ስር እየሮጠ ሲሄድ ዳጣ ደግሞ የሞገስን ሕይወት አወጣችው። እንግዲህ እየተሯሯጡ ነበረ። በጣም በሚያሳዝን ሁኔታ ከስራቸው ወጥተው ነበረ። ሞገስ እንግዲህ ሞገስና ዳጣ በተለያየ መንገድ እየተሯሯጡ ነበረ። እንግዲህ እግዚአብሔር ስለውና ሲፈቅድ ዳጣና ሞገስ ተገናኙ። እባክህ አንተ ሰውዬ ምን አይነት ቤት ነው የወሰድከኝ? ልጅቷ በፊት እጮኛክ ብትሆንም አሁን ደግሞ የሌላ ሰው ሚስት ነች። ሰውየው ደግሞ በጣም አረመኔ ነው፣ እየተረገመ ነው። አሁን ለታ እኛ ክፍል ውስጥ ተደብቀን እያለን ልጅቷን ልብስሽን አውልቅሽ ልግረፍሽ በቀበቶ ሲላት ነበረ። በዛን ጊዜ ደግሞ እንድረስላት ስልክ ሞገስ አንተ ፈራክ። ስለዚህ ሞገስ እኮ በጣም ፈራክ። እንግዲህ አሁን ህይወታችን ተረፈችና እኔ እናንተም ውጪ ስለተገናኘን ፈጣሪን ይመስገን ብላ ለሞገስ መልስ ስትሰጥ ነበረ ዳጣ። ዳጣ ደግሞ ሞገስ ደግሞ ዳጣን እንዳንቺ አይነቱ ሺ ጊዜ ቢወለድ ምን ችግር አለው? በጣም ነው የማመሰግነው ብሎ ዳጣን አመስግኖ ነበረ። ከዛ በኋላ ደግሞ ዳጣ እየሮጠች እነ ማለት እነ ብሩኬ ቤት ሄዳ ነበረ። ብሩኬ ቤት የለም፣ ብሩኬ የት ነው ያለው ብላ ስትጠይቅ ኢፍራታና ሜላት ናቸው ቤት ውስጥ ያሉት። ከዛ ስትጠይቃቸው የሉም፣ ታዲያ አንቺ የት እንደሄደ እንዴት አታቂም ስትላት ሜላት ደግሞ ዳጣ ደግሞ ለሜላት አንቺ ነሽ ባለቤቱ እኔ አይደለሁም፣ እኔ ምን አውቃለሁ አንቺ ነሽ የምታውቂው ብላ መልስ ስትመልስላት ወይዘሮ ኢፍራታ እሷ ባልሆነች እንግዲህ ቅድስትና የምሳሌ አብረው ሐኪም ቤት ሄደው ነበረ ብላ ማለት መልስ ስትሰጥ አንቺ ታዲያ ቅድስት እኮ ወስደዋለች ማለት ነው። ቅድስት ስለወሰደችው ቅድስት ስለ ባል የቅድስት ባል እኮ ነው ሞገስ ስትል ነበረ ወይዘሮ ኢፍራታ። ነገሮች ግን እንደዚህ ነበሩ ውድ ተመልካች። ኤፍራታ ደግሞ ሞገስና ማለት መካከል ነገሮቹን ወዝወዝ ለማድረግ ትፈልጋለች። እንዲህ ነው ነገሩ። ዳጣ ደግሞ ተነሽና ውጪ አንቺ ሌባ፣ በአንድ ጊዜ ነው ሁለት ስልክ እየሰረቅሽው፣ አንቺ ሌባ ነሽ፣ ተነስተሽ ከዚህ ቤት ውጭልኝ ስትላት ይወጣልሻላ፣ ስለዚህ ምን ችግር አለው ብላ ዳጣ ተነስታ ወደ መኝታ ክፍል ወደ ምሳሌ መኝታ ክፍል ገብታ ነበረ። ነገር ግን እኔ ዛሬ አንቺ ግን ምንድን ነው የሚመጣ ሁሉ ሰው አንቺን በጣም ነው የሚንቀው፣ ሁሉም እንደ ሰራተኛ ነው የሚያይሽ ብላ ኤፍራታ ስትጠይቃት ነበረ። ግን እኔ ታምም ያለው እግሬን ታምም ያለው ሁሉም እኮ እዚህ የነሱ መጫወቻ እያረጉኝ ነው ብላ ለኤፍራታ መልስ ሰጥታ ነበረ።
ከዛ በኋላ ደግሞ ኤፍራታ እኔ ያስወጣልሻለሁ ምንም ችግር የለውም ብላ ወደ ምሳሌ ክፍል ስታመራ እሷ ተኝታ ነበረ። አንቺ እንዴት አባሽ ነው እንደዚህ በሰው ቤት የምትተኚው ብላ ስትጠይቃት ምን ፈልገሽ ነው የምትመጪው እንዳላፈራርስሽ ብላት ነበረ። ኤፍራታ እንግዲህ ከኃይለኝነቷ ተመልሳ በትትና ለማናገር ሞክራ ነበረ። ነገር ግን እንደዛ ቢሆንም ነገሮቹ ከወዲህ ነውና ዳጣ ደግሞ በጣም አንቺ ታምሪያለሽ ደግሞ ብላ ኢፍራታ ስትጠይቂያት የጎዳና ተዳዳሪ አያምርም እያለ ሰው ማን ነው? ሁሉም ሰው እኮ ምኞት ቢኖረው ሁሉም ሰው እኮ እያማረበት ነው የሚሄደው። አንቺ ግን አሁን የመጣሽው ማለት ከዛ ክፍል አስወጣት ብላ ነው የመጣሽው እንጂ በነፃ አይደለም የመጣሽው። ግን ከዚህ ቤት ልተኛበት ትወጫለሽ ወይ አትወጪም ብላ ስትነሳ ነው ካልወጣሽ አፈራርስሻለሁ ስትላት ወይዘሮ ኢፍራታ እንደ አፏ አይደለም ውስጧ በጣም ፈሪ ነውና እየሮጠች ከዛ ቤት ወጣች። በመካከሉ ማለት ደግሞ እግሬን በመታመሜ ሁሉም ሰው መጫወቻ አረገኝ፣ እርሜ ለብሩኬ ብላ በጣም ስታዝን ነበረ። ነገሮቹ ሁሉ በጣም እየከበዷት ነው። ከዛ በኋላ ደግሞ ወይዘሮ ኢፍራታ የሆነ ነገር ልጠይቅሽ መጥቼ ነው ስትል እሺ ምንድን ነው ብላ ፈቃደኛ ስትሆንላት ባለፈው ብሩኬ ወንዝ ሆቴል ቤት ላይ ቁጭ ብለው አንቺ የሞገስን ፋይል ማለት እጅ ካወጣሽ እኔ ብር ሰጥሻለሁ ብሎ የነገራትን ምስጢር አንስታ ዘረገፈችላት። ሞገስ ስለ ሞገስ ስታወራ ሞገስ እኮ ቤቱን ሊገዛው ነው ስትል ይሞክረኝ ማለት ስትል ነበረ። ግን የሆነ ነገር ልነግርሽ ነው የመጣሁት ብላ ስትናገር ነበረ። ምንድን ነው የምትነግሪኝ እያለች ነበረ። ነገር ግን ሞገስ ነው የሞገስን ፋይል ይዛበታለች፣ ብር እንሰጥሻለን፣ ስለዚህ አንቺ ከእሷ እጅ አውጪ ብሎ ሞገስ ሲያመካክረኝ ነበረ። ሞገስ ግን እኔ ሚስቱን ይጠራጠረኛል ወይ? ምን ፈልጎ ነው እንደዚህ ያለሽ ኢፍራታ ብሎ ሲጠይቃት ነበረ ስትጠይቀው ነበረ። እሺ እኔ እኮ ብር ሰጥሻለሁ፣ ብር እንሰጥሻለን፣ ያን ፋይል እኮ ከእጇ አውጪ አለኝ ብሩኬ ስትል ብሩኬ እኮ ባሌ ነው እንዴት እንደዚህ አለሽ ብላ ስትጠይቅ ነበረ። ግን ነገሮቹ እንደዚህ ሆኑ። ወይዘሮ ኢፍራታ እሱ እኮ እሺ እሺ ብዬ አንቺ ዝም ብለሽ እሺ እሺ ብለሽ ብሩን ከእጃቸው አውጪና እንበላቸዋለን ምንም ችግር የለውም ብላለች። ወይዘሮ ማለት መቼም እሷ ማላታጣምና ከዛ ኤፍራታ ደግሞ ተመልሳ አዎ እኔም እንደዛ ለማድረግ እኮ ነው አንቺን እያመካከርኩሽ እንደዛ ነው ቆሽታቸውን ድብን የምናረጋቸው ብላ ተናግራለች። ግን ነገሩ እንደዚህ ነው። እነሱ ከነቁ ነቁ፣ እነሱ ካልነቁ ደግሞ ሁለቱም ሴቶች አሁንም ሞገስና ብሩኬ ላይ ቁማራቸውን ሊቀጥሉ ነው። ውድ ተመልካች ሰላም ጤና ይስጥልኝ። ውድ ተመልካች ይህንን ቪዲዮ የነበራችሁትም like እና sub አድርጉ። ያልነበራችሁ ደግሞ መታችሁ የደውሏ ምልክት እንድታጠቁሩ በጣም ምኞቴ ነው። እና እንግዲህ ውድ ተመልካች ነገሮቹ ሀረግ ምንድን ነው ምሳሌ ድራማ በጣም እየከባበዱ ነውና ምንም ማድረግ ስለማንችል እኛም ዝም ብለን እየተመለከትን ነገሮቹን እያዳመጥን መፈትፈት ብቻ ሆናልና ያው እንግዲህ እንደዚህ ነው እያልኳችሁ ነው። ሁሉም ነገር ሽርሽር ነው። እነሱ ይለፈልፋሉ፣ ብራቸውን ያገኛሉ።
እንደኛም ደሃዎቹ ደግሞ እንለማመድባችኋለን ማለት ነው። እና ጨዋታ ቦታ ነው። ዞር ዞር እንበል ኑ አብረን ተከታተሉን ማለት ነው። እሺ guys።